የኢፌዴሪ ርዕሰ ብሔሯም ሳህለወርቅ ዘውዴም የበዛላት በጸጋ የታደለች ይልቁንም ጥቂት የተጠቀመች የሚሏት ኢትዮጵያም ሁለት የተራራቁ በሚመስሉ መልኮች ይመስሏታል። የሺህ ዘመናት ያልነጠፈ ሉዓላዊነት ብዙ ሆኖ እንዳንድ የማበር ተምሳሌት ሀገር ኢትዮጵያም የቀረው ዓለም ለምሳሌም የሚጠቅሳት ይሏታል። የሀገር ከዚሁ እሴትና ዘመን ያሻገረ ታሪኳ የሚቃረን ከትውልድ የተንከባለሉ በዘመን ሂደት ስርዓት እያሰፋቸው ኩርፊያ እያቃረናቸው የመጡ የሀሳብና የፍላጎት ልዩነቶች ከብደዋት ያዘነበለችም ሌላኛዋም ኢትዮጵያ ናት።
ባለ ሁለት መልኮች ሆነናል። አንዱ ያለንን ታሪካዊ፣ ተፈጥሯዊ፣ ባህላዊና መልክዓ ምድራዊ ድል የሚያሳየው መልካችን ነው። ሌላው ይህን ከመጠቀም ይልቅ ራሳችንን በሚያቀጭጭ መንገድ የተጋላጭነት የተከፋፈልንበትና ራሳችንን በራሳችን ያወደምንበት መልክ ነው።
እናም ሀገር ሀሳብ የሚለየው ሳይሆን ብዝሃ መፍትሄን ማፈላለጊያም አማራጭ የሚያስተሳስረው ግላዊ ልዩነት ከሚያርቀው ይልቅ ሀገራዊ መዳረሻም ኢትዮጵያዊ የጋራ የቤት ስራ የሚያጋምደው ትውልድን ትሻለችም አሉ ርዕሰ ብሔሯም።
የጎደለውን እየሞላን፣ ያነሰውን እየጨመርን፣ ያልተስማማንበትን እያቆየን፣ በተስማማንበት ላይ እየሰራን፣ በልዩነቶች ላይ ቆመን ሳንጋጭ፣ በተግባባንበት አብረን እየተጓዝን፣ ባልተግባባንበት ወሳኝ ሀገራዊ ጉዳይ ሲኖር ምልዓተ ሕዝብ በነጻነት ተወያይቶ እንዲወስንበትና የሕዝብ ድምፅ እያከበርን በመሄድ ለመጪው ትውልድ የተሻለ ሀገር ልናስረክብ ይገባናል።
ኢትዮጵያም በእስካሁን የሀገረ መንግስትነት ታሪኮቿም ብሔራዊ አንድነት፣ ተግባቦትና የጋራ ራዕይ እውን ለማድረግ የአስተዳደር ስርዓትን ቀይራም የመንግስት መተዳደሪያ ሕግንም ጭምር አሻሽላም አንስታም ጥላለችም ጭምር። ርዕሰ ብሔሯና የቀረው ኢትዮጵያዊ የሚሻትን ሀገር እውን ለማድረግ ግን ዛሬን ጠይቋታል።
ብዙ ጊዜ መንግስታት ህገ መንግስት ቀይረው ያውቃሉ። የመጣ ሁሉ እየቀደደ ከሚሄድ ገለልተኛ ተቋም ተቋቁሞ ህዝብ ተወያይቶ ከሞላ ጎደል የሚያግባባን ነገር ቢሆን ይሻላል በሚል እሳቤ በሙሉ commitment የገባንበት ጉዳይ ነው።
አሁናዊት ኢትዮጵያም ዘመን ያቀረቡላት ፈተናዎቿ በእነዚሁ ጊዜያት ተወልደው የጎለመሱ ችግሮቿን ለመፍታት የመረጠችው ጊዜ አሁን ነው። ልዩነቶቿን አሰንብተው የሚለዋወጡ ስርዓቶች ትላንት በግላዊ አጀንዳ ተጎሻሽመው ለዛሬ ስብራትን የሚያሳድሩ ትውልዶች ለነገ የጎለበተ ችግርን የማሻገር ልማድ መቆሙም ግድ ሆኗል።
ቢጠፋም ቢለማም ቢሳካም ባይሳካም በተመረጥንበት ዘመን ሰርተን ታሪክ ይፍረደን ማለት ይቻላል። ግን ለኛ አይደለም ጉዳዩ፣ ለልጆቻችን ስለሆነ እነዚህ ወሳኝ ወሳኝ ነገሮች መተዋችን በመንግስት በኩል ያለውን commitment ያሳያል። አሁንም ያ commitment እንዳለ ነው።
ሀገር ስለ ፈተናዎቿም አንድ ስትራመድ፣ ሁለት ስለሚጎትቷት ልጓሞቿ የጋራ መፍትሄ ፍለጋ መምከር ጀመረች። ነፍጥ ያልመለሳቸው ኩርፊያ ያላስታረቃቸው ልዩነቶች የሰከነ ዛሬን ለነገ አሻጋሪ ብልሃት ይፈለግላቸውም ይዟል። ሀገራዊ ምክክሩ ሀገርን ከዝግመት የማውጣት ሕዝብን ከጥርጣሬ ከመመለስ ጸጋው ባሻገር አትራፊና የመበልጸጊያ ወጋገንን ማሳያ እድልንም አስከትሏል።
ለምሳሌ እኔ መንግስት ይሄ ውሃ ያስፈልጋል ብሎ አቋም ቢይዝና ሌላ የሚፎካከር ሰው ይሄ ውሃ አያስፈልግም ቢል እና ባንግባባ እናንተ ባላችሁበት ያ ጉዳይ ለኢትዮጵያ አስፈላጊ ከሆነ ሪፈረንደም የሚደረግበት ህዝብ ከወሰነ በኋላ ወደድኩም ጠላሁም የምቀበለው ጉዳይ ይሆን። በግል በዚያ ውይይት አንድ ፓርቲ ወይ አንድ ቡድን የሚያገኘው ትርፍ የለም እና ልክ እንደ ምርጫ ክርክር መታሰብ የለበትም። እነዚህ ሰዎች አላምናቸውም አልወያይም አይባልም። ምርጫ ክርክር አይደለም ይሄ። ይሄ ለህዝብና በሌላ side ላሉ ፓርቲዎች ሀሳብ የምንሸጥበትና በሀሳብ የምናሸንፍበት መድረክ ነው። ብዙ የምንማርበት፣ ብዙ የምናርቅበት፣ ብዙ የምናስተካክልበት ነገር ይገኛል ብለን ተስፋ እናደርጋለን።
አዲስ አበባም ይኸው ሀገራዊ ምክክርን አንድም ሁለትም እርምጃ ያራመደ ምዕራፍን ጀመረች። ሀገርም ይከተላት ይዟል። ዜጎች ለሀገር ይበጃል ያሏቸው አጀንዳዎችንም ያስሳሉ። ኢትዮጵያን ዳግም የመውለድ ያክል እድልና አጋጣሚ ባለው ሀገራዊ ምክክር የዜጎች የነቃ ተሳትፎም ሁነኛ ማሳኪያም ጉልበቱ ነው። ሀሳብ የቤት ስራዎቿ ይቀሉላት ዘንድም ሀገር ዜጎቿን ትጣራለች።
ኢትዮጵያ ሁላችንንም መስላ በሁላችንም እኩል ተሳትፎና ተጠቃሚነት ላይ በአስተማማኝ መሰረት ላይ እንድታነጽ የሚያስችለን ልዩ አጋጣሚ ነው። ስለዚህም የታለመለትን ዓላማ እንዲሁም የተጣለበትን ተስፋ እውን እንዲያደርግ የሁላችንም ድጋፍና ጥረት ያስፈልጋል።
እና እናንተም ደግፉ፣ እኛም እንደግፍ፣ እናሳካው።